መሻት። ደራሲ አሌክስ ሚለር። ሀሪያ ከዶም በተሻለ የቅመማትን ምስጢር ታውቃለች። ለዚህም ነበር እርሷ የምታበስለው ምግብ ቀድሞ ዶም ያዘጋጀው ከነበረው በጣም የተለየ የሆነው። እነዚያን ሁሉ ዓመታት ሙያዋን በሴት ልጅ ትህትና መስጥራ ኖራለች። እነሆ የተሸሸጉ ምስጢሮቿን ሁሉ አሁን አወጣቻቸው። የሼዶም አዲስ ጣዕም በአካባቢው በሚኖሩ ስደተኞችና በቄራው ሰራተኞች መካከል ወሬው በቶሎ ተዳረሰና ወደ ካፌው ለምሳ የሚመጡ ደንበኞች ተበራከቱ። የሃሪያ ምግብ አብሳይነት፣ የሳቢሃ አስተናጋጅነት፣ የቅመማ ቅመሙ ሽታ እንዲሁም አብዛኞቹ ደንበኞች እዚያ በሚገናኙበት ወቅት በቱኒዝ ቋንቋ እያወሩ መመገባቸው የሀገር ቤት ድባብ ፈጥሮላቸዋል። በቀኑ እኩሌታ ለአንድ ሰዓት ያህል የሚያደርጉት ቆይታ ከገዛ ሚስቶቻቸውና ልጆቻቸው ጋር እንደሚያደርጉት ቆይታ ነበር የሚሰማቸው። ሼዶም ውስጥ ሆነው የቄራው ሽታ ፈጽሞ ትዝም አይል። ሳቢሃ መስተንግዶዋን ስታቀላጥፍ ወጣቶቹ ተስተናጋጆች እንደ ማፈር እያሉ ቁጥብ ፈገግታ ያሳዩታል። በዕድሜ ጠና ያሉት ደግሞ ለመስተንግዶ ወዲህ ወዲያ ስትል በዓይናቸው እየተከተሉ የየራሳቸውን ልጆች ያስባሉ። ዶም ባኮስ በሞት ከተለየ በአንድ ዓመት ጊዜ ውስጥ የካፌው ደንበኞች ሙሉ ለሙሉ በሚባል መልኩ የሰሜን አፍሪካ ስደተኞች ሆኑ። ከቄራው ተቀጣሪ ሰራተኞች በተጨማሪ አንዳንዶች የራሳቸውን አነስተኛ ስራ የሚሰሩም አሉ። ሼዶም ለሁሉም የመገናኛ ስፍራቸው ሆነ። ከጥቂት ደንበኞች በስተቀር ወይን የሚጠጣ ባለመኖሩ የካፌውን ስራ ለመስራት ለሃሪያ ብዙም አልከበዳትም። እንዲያውም ጎን ለጎን የተለያዩ ብስኩቶችን ማዘጋጀት ጀመረች። ይህም በአጭር ጊዜ ተወዳጅ ሆነላት። ያዘጋጀቻቸውን ብስኩቶች ለጓደኛዋ ለሶንጃ በመስጠት ለገበያ ታቀርባለች። ከተለያዩ ፈላጊዎችም ትዕዛዝ ትቀበላለች። የምሳ መስተንግዶ ከጨረሰች በኋላና የምግብ ማብሰሉ ስራ ቀለል ሲልላት ወደ ገበያ ትወጣለች። ሳቢያም በስራዋ አለሁ የምትል አጋዥ ሆናላታለች። ሼዶም ማብሰያ ውስጥ ሁለቱ እየተሳሳቁና እየዘፈኑ በደስታ ስራቸውን ይሰራሉ። አንዳች ሳላስቀር ሁሉን አሳይሻለሁ አለች ሀሪያ። ለአንዲት ሴት ከማፍቀር ጥበብ ባልተናነሰ ስለ ቅመማ ቅመም ማወቅ ይኖርባታል። ይህን ካወቀች የእርሷ የሆነውን ሰው ማንም ከእጇ አይወስድባትም። ውበቷ እንኳ ቢረግፍ ይህንን አረጋግጥልሻለሁ። ሳቢሃ በአፍረት ጉንጯ ሲቀላ ሀሪያ እቅፍ አድርጋ ሳመቻት። የአንቺ የሆነው ጉብል አንድ ቀን ወደ ሕይወትሽ ይመጣል። እናም ልክ እንዳየሽው ታውቂያለሽ። እንደዚያ ነው የሚሆነው። እውነተኛ ፍቅር ሁሌም ቢሆን እንዲሁ ነው። በአጭር የተቆረጠችው ፀጉሯ በራስ መተማመኗ የበለጠ ጎልቶ እንዲታይ አድርጎታል። ፀጉሯን ከተቆረጠች በኋላ የሟች ባለቤቷን የምግብ ቤት ስራ ተረክባ የምትሰራ ተራ መበለት ሳትሆን የተከበረች የቤቱ ዋነኛ ሰው ሆናለች። አሁን የራሷ ገዢ ናት። ይህ ስሜት በውስጧ ጎልብቷል፣ ተቀብለውማለች። እገሊት የምትባል ሆናለች። ብቻ የባለቤቷ መሞት አንዳች ሙሉነትን በውስጧ አስፍኗል። የእርሷ የሆነ ከውስጥ ነፍሷ የተለቀቀ ነፃነት ይሰማታል። ይህን ስሜት ግን እርሷም ብትሆን በወቅቱ አልተረዳችውም ነበር። ነገር ግን የሚታይ እውነት ነው። ከዶም ሞት በኋላ የራሷን ሐሳብ ማፍለቅ ወደ ተግባርም መቀየር ጀመረች።
ሐሳቦቿም የተጨበጡ ይሆናሉ። ስኬታማም ሆናለች። እንዲህ ይሆናል ብላ ጠብቃ ስላልነበር በስኬቷ ደስተኛ ሆነች። እነሆ አናቷ ላይ የተከመረው ሸክም ተነሳ። ፈገግታዋ ሞቅ ያለና ገሃድ፣ አረማመዷም ከዚህ ቀደም እንደምትቀናባቸው ወይዛዝርት ቅልል ቅልጥፍ ያለ፣ ውስጧ የእርሷ ውድ ዶም በሕይወት ከነበረበት ጊዜ የበለጠ በደስታ የተሞላ ሆኖ ይሰማታል። ይሁንም በዕለት ተዕለት ሕይወቷ የውድ ባለቤቷ ህልፈት በክብር የሚታወስ፣ በምስጋና የሚዘከር መሆን እንዳለበት ለውስጧ ትነግራለች። ዶም ያስቀረላት አንዳች ጥሪት ባይኖርም ዛሬ እርሷና ሳቢሃ እየሰሩ ላሉት የንግድ ሥራ ሁሉ እርሱ በጣለው መሠረት ላይ እንደሆነ ታውቃለች። ስራው ለየት ያለ ነበር። ሕይወትም ያለ እርሱ እንደ ከዚህ ቀደሙ ሊሆን አይችልም። ነገር ግን የዶም መንፈስ አሁንም በዙሪያው አለ። በቀን፣ በማታ፣ በማንኛውም ሰዓት ስትፈልገው አብሯት አለ። ዶም አሁንም በእርሷ ያለው ሕይወት እንደተጠበቀ ቆይቷል። ነገር ግን እያደር የእርሱ ነገር ከውስጧ እየደበዘዘ በመንፈስም የምታዋየው ነገር ከዕለት ዕለት እየቀነሰ መጣ። በዚያው መጠን ለሳቢሃ እንደ ከዚህ ቀደሙ ስለ ዶም ብዙም አታወራትም። የመቃብር ስፍራውን መጎብኘት አቁማለች። እርሱን ግን ማስታወስ እንዲህ እንዲሆን አልነበረም የምትመኘው። የካፌው ደንበኞች የሆኑት የሀገሯ ሰዎች ስለ ዶም ምንም የሚያውቁት ነገር የለም። እርሷ ብቻ ናት የምትታወቀው። አሁንስ ቢሆን ቀድሞ አብረው ይተኙበት የነበረው አልጋ ላይ አይደል የምትተኛው? ታዋራውስ የለም? ፍቅርስ ከእርሱ ጋር አይደለም የምትሰራው? ደስታ ሰጥታ ደስታን የምትቀበለው ከእርሱ አይደለምን? ሳቢሃ በባለ አንድ ተካፋች መስኮት ጠባብ መኝታ ክፍሏ ውስጥ ሆና አጨንቁራ መንገድ ስታይ ምንም እንኳን የሚያገናኛቸው ነገር ባይኖርም ከሞምፓርኔ ባቡር ጣቢያ ባሻገር በሩቅ የሚጣቀሰውን ኤፌል ማማ ጫፍ ላይ ያለ መብራት ስትመለከት ሀሪያ ግን ሁሌም የዶም ፍቅር ጥበብ ልዕልት ትሆንለታለች። እኒህ ሁለት ሴቶች ማግኘት የሚችሉትን ያህል ደስታ እያፈሱ ይኖራሉ። እርግጥ ነው አንዳንድ ጊዜያት አሉ ሀሪያ የዶም ናፍቆት አጥንት ድረስ ዘልቆ እንደሚሰማ ብርድ የሚሸነቁጥ አቅም የሚያሳጣ ስሜት የሚፈጥርባት፣ ከጥልቅ ቦታ ሆኖ የሚጠራት ይመስላታል። ሌላ ቀን ደግሞ አለ የሞተው ከእርሷ እንዝህላልነት የተነሳ ነው በሚል ስለ ሞቱ ራሷን ተወቃሽ የምታደርግበት። በአጠቃላይ ግን ውስጧ አሁን ዶም ላይመለስ ማለፉንና ዳግም ይምጣልሽ እንኳ ተብላ እድል ቢሰጣት እንደማትቀበል ይሰማታል። አሁን የራሷን አዲስ ሕይወት ጀምራለች። በራሷ መንገድ እያደገች ነው። ከዚህ በተጨማሪ ደግሞ ቆንጆዋ የወንድሟ ልጅ ከጎኗ አለችላት። አንቺ እኮ መርቆ የሰጠኝ ልጄ ነሽ ትላታለች ሳቢሃን። ይህን ያህል ብቸኝነት ይሰማሻል አክስቴ? ትጠይቃለች ሳቢሃ። ሁለቱም ወደ ላይኛው ክፍል መወጣጫ ደረጃ ስር ከተሰራው ጠባብ ክፍል ካለው ሶፋ ላይ እግሮቻቸውን ሰብስበው ተቀምጠዋል። የዕለቱ ድካም ተጭኗቸዋል። ከጋዝ ምድጃው ላይ ሰማያዊና ቢጫ ቀለም ያለው ነበልባል ይንቀለቀላል። አንቺን አግኝቼ አለች ሀሪያ ሳቢሃን ጉንጯ ላይ ሳም እያደረገቻት። እንዴት ብቸኛ ሆናለሁ? የሳቢሃ ጉንጭ ለስላሴ ከንፈሯ ላይ ሲሰማት ደስታን ፈጠረባት። ዶምን አይተሽው ቢሆን ትወጂው ነበር፣ እርሱም ይወድሽ ነበር፣ ለእርሱም እንደ ልጅ ትሆኚ ነበር። ልጅ እንዲኖርሽ ፈልገሽ ታውቂያለሽ? ጠየቀች ሳቢሃ ሀፍረት እየተሰማት። ሀሪያ ስለምን ልጅ አልባ እንደሆነች ለማወቅ ጓጓች። በእርሷ እምነት የእርሷ ሴትነት ሙሉ የሚሆነው ልጅ ወልዳ ስትታቀፍ እንደሆነ ጠንካራ እምነት አላት። እሷ ስለምታገባው ወንድ አይደለም የምታስበው፣ ስለምትወልደው ልጅ እንጂ። ያ ልጅ ሀሪያ የምትለውን እርካታ ፈጽሞ ከኑሮ ያለ ልጅ ሀሪያ የምትለውን እርካታ ፈጽሞ ከኑሮ አታገኝም። ሳቢያን የሚያጽናናት ሚስጥር ይህ ነው። ይህ ሐሳብ ትንሽ ልጅ እያለች ነው ውስጧ የተጠነሰሰው። ስለዚህ ጉዳይ ለማንም ተናግራ አታውቅም፣ ለእህቷ ለዛሂራም ቢሆን። ይህ ልጅ ከነፍሷ የተጣበቀ፣ ከውስጧ አንድ ጥግ ሆኖ የመወለጃ ዕለቱን የሚጠብቅ፣ ሙቀቱን እጅግ የምትናፍቀው ነው። እናም አንድ ቀን ትታቀፈዋለች። የዚያን ቀን ሙሉ ሴት ትሆናለች።